በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ አቅሌስያ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው የአቅሌስያ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የሚገኘውን የአብነት ትምህርት ቤት የምንቃኝ ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት ስር ከሚገኙ አድባራትና ገዳማት መሃል በጉባኤ ቦታነታቸው ከሚታወቁት ጥንታዊ ወደ ሆነው የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ከቀራጼ ምስል ወድምፅ ባለሙያ ዘውዱ ተመስገን ጋር በሄድንበት ወቅት ስለ ቦታው ጥንታዊነት የደብሩ አገልጋይ የሆኑት መምህር ብርሃኑ ማዕረጉ ይሄን ነገሩ።
እንደሚታወቀው የካ ደብረ ሳህል ቅዱስ ሚካኤል በሸዋ ምድር የአብያተ ክርስቲያናት ምስረታ ከቀዳሚዎቹ ተርታ ነው። 1697 ዓመት ያስቆጠረ ነው። በአብርሃ አጽብሃ በ320 ዓመተ ምህረት የተመሰረተ እጅግ በጣም አንጋፋ እና ታላቅ ቤተ ክርስቲያን ነው። ይህንን ደብር በታላቅነቱን ሊመሰክር የሚገባው እንዳልኳችሁ በዚህ በ320 ዓመተ ምህረት ህንፃ ቤተ ክርስቲያኑ ከተሰራው በትንሽ ርቀት ከፍ ብሎ ያለ ትልቅ የዋሻ ቤተ ክርስቲያን አለ። ይሄ ከአንድ ወጥ አለት ፍልፍል የተሰራ ነው። የዋሻ ቤተ ክርስቲያን ስንል እንደ ማንኛውም ዋሻ አይደለም። ከአንድ ወጥ አለት የተሰራ በቱሪዝም ሚኒስቴር በቅርስነት ተመዝግቦ ያለ እጅግ በጣም ረጅም እድሜ ያስቆጠረ ቤተ ክርስቲያን ነው። የካ ደብረ ሳህል በብዙ መልኩ ታላቅ ቤተ ክርስቲያን ነው። ይሄ ታላቅ ነው ስንል እንዲሁ ዝም ብሎ የእድሜ ብቻ ሳይሆን የአገልግሎት ሁኔታውንም ስንመለከት በአዲስ አበባ ወይም በሸዋ ክፍለ ሀገር ካሉ አብያተ ክርስቲያናት በግንባር ቀደምትነት ሁሉም አገልግሎቶች የሚከናወኑበት ነው። የማህሌት ስነስርዓቱ፣ የሌሊት የሰዓታት ስነስርዓቱ፣ የስብከተ ወንጌል አገልግሎቱ፣ በመንፈሳዊ አገልግሎቱ እጅግ በጣም የላቀ ታላላቅ ምሁራን የወጡበት፣ ታላላቅ ምሁራን የሚያስተምሩበት ታላቅ ደብር ነው።
ጥንታዊው የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የሁሉም ጉባኤያት ቦታ የነበረ፣ በዘመን ሂደት ሌሎች ጉባኤያት ሲታጠፉ የድጓ ጉባኤው በየኔታ ገብረ ሥላሴ ወንበሩ ሳይታጠፍ ቁጥረ ብዙ ደቀ መዛሙርት በቃለ እግዚአብሔር ተወልደው በቅድስት ቤተ ክርስቲያን ልዩ ልዩ የአገልግሎት ዘርፍ የተሰማሩበት ነበር። ከየኔታ ገብረ ሥላሴ እረፍት በኋላ በቤተ ክርስቲያኑ ዙሪያ የተማሪ ድምፅ የጠፋበት፣ ነገሩ ሁሉ ማንንም ለምን ብሎ እንዳይጠይቅ በዝምታ የተዋጠበት ሆኖ እያለ በአንድ ወቅት ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን የበላይ ኃላፊ፣ የምስራቅና ሰሜን አፍሪካ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሆነው ሲመደቡ ዛሬ ላይ ደብሩ እያሰራ ያለውን ባለ 15 ወለል ሕንፃ ፈጥኖ እንዲጀመር፣ የቅድስት ቤተ ክርስቲያን አስተዳደራዊ አሰራር ግልጽና ተጠያቂነት እንዲኖርበት፣ አገልጋይ ካህናት አገልግሎታቸውን ተቀብሎ መልስ የሚሰጠውን እግዚአብሔርን በማሰብ በፍርሃት እንዲያገለግሉ መመሪያ የሰጡ ሲሆን የአብነት ትምህርት ቤት ጉዳይ ሳይውል ሳያድር መጀመር አለበት በማለት አስተዳደር ጽሕፈት ቤቱን ሲያዙ ምዕመናንም ልጆቻቸውን አምጥተው የእግዚአብሔርን ቃል እንዲያስተምሯቸው ተናግረው ነበር። የብፁዕ አባታችን መመሪያዎች ሁሉም በሚባል ደረጃ ተግባር ላይ ሲውሉ የአብነት ትምህርት ጉዳይ ጥቂት ቀናትን አስጠበቀ። ዛሬ ላይ ወንበር ዘርግቶ ተማሪ አሰባስቦ ማስተማር ፈተና የበዛ ቢሆንም ከልጅነት ዕድሜያቸው ጀምሮ ከእግረ መምህራን ተወልደው ያደጉት ሊቀ አእላፍ ልሳነ ወርቅ መንግስቱ አዘቅተ ክብር ቤተልሔም ድጓን፣ ዙራባ ዝማሬ መዋሥዕቱን አስመስክረው መጡ። ሊቀ አእላፍ ልሳነ ወርቅ መንግስቱ ወደ መምህርነት ደረጃ ከመድረሳቸው በፊት ያለፉበትን መንገድ እንዲህ ነገሩ።
እኔ እንግዲህ ይሄንን መምህር አሁን እኔ ጎንደር እያለሁኝ ሰብስበው እኔ ጎንደር ነበርኩኝና ትክክል ነዎት፣ ይሄንን ቃል ተናግረዋል የኔታ ገብረስላሴ። አዎ ጉባኤ አለመኖሩን አጠቃላይ ካህናቱንና ሊቃውንቱን አስተዳደር ጽሕፈት ቤቱንም ጭምር በመሰብሰብ የደብሩ አብነት መምህር የነበሩት የኔታ ገብረስላሴ ደክመው ስለነበረ በሕመም ላይ በአልጋ ላይ ስለነበሩ ማስተማሩ ቁሞ ነበር ማለት ነው። ስለዚህ ለተወሰነ ጊዜ ማስተማሩ ቁሞ ስለነበረ የሚያስተምር ስላላዩ፣ ፊደል የሚያስቆጥር ስላላዩ እና ለምንድን ነው የማታስተምሩት የሚል መመሪያ ሰጥተው ነበር መሰለኝና እኔ አልነበርኩም በእለቱ። ነገር ግን ይህን መመሪያ እንደሰጡ ያው እኔ ደርሶኛል። በኋላ እንደመጣው ግን ወዲያው ጉባኤው እንዲተከል ጽሕፈት ቤቱም ሁሉም ፈቃደኛ ሆኖ ያው ጉባኤው ተጀምሯል ማለት ነው። ልደት ግንቦት 26 83 ዓመተ ምህረት መጨረሻው ላይ ነው የተወለድኩት። የተወለድኩበት ቦታም ወለቃ አቦ ገብረ መንፈስ ቅዱስ ይባላል። ያው አያቴም የድጓ አስተማሪ ነበሩ። በጣም ዜማም ትርጓሜም ቀኔም የተማሩ ምሁር ነበሩ። አባቴም ደግሞ ያው መርጌታ ነው። እዛው የሚያገለግል ነው የነበረ። አሁንም በዚህ በአዲስ አበባ መድኃኔዓለም ቤተክርስቲያን እዚህ ሳሚት መድኃኔዓለም እያገለገለ ይገኛል። ያው ከአባቴ እስከ ዳዊት እና ውዳሴ ማርያም ዜማ ድረስ ተምሬያለሁ። በድጋሚ ደግሞ ያው የትምህርቱን ሂደት ቅደም ተከተሉን ስንነጋገር ማጎ የኔታ ተስፋው ጋር ዳዊት ጀምሬ እስከ ድጓ ይትበሃል ድረስ ለ4 ዓመት ከ5 ወር ከየኔታ ተስፋው ጉባኤ ቤት በመሃጎ ተምሬያለሁ ማለት ነው። እዛ በኋላ የኔታ ተስፋው ወደ ሌላ ቦታ አትሄድም በማለት ቅኔ ቤት ወደ መዝገበ አምባ ማርያም እንዲሄድ እሳቸው ናቸው መንገዱን የመሩኝ ማለት ነው። እዛ መዝገበ አምባ ማርያም ቅኔ ከየኔታ አለሙ ጋር እየተማርኩ ከተቀኘው በኋላ ያው አላማጣ ቅድስት ገዳም አላማጣ ኢየሱስ ያሉት የኔታ ናሆም በጣም ከ585 ተማሪ በላይ ነበራቸው። እዛ ሄጄ ቅኔ ደግሞ ድጋሚ ተምሬያለሁ። እዛ በመቀጠል አባቴ እዚህ አዲስ አበባ ስለነበረ በደብረ ሊባኖስ ገዳም በሚገኙት የኔታ በትረ ማርያም ሊቅነትን ከብቃት ብቃትን ከብሕትውና ጋር አስተባብረው የያዙት ከየኔታ በትረ ማርያም ጋር ጉባኤ ቤት አስገብተውኛል። እዛ ሲሄድ የኔታ ስሙር ምክትሉ ነው እያስተማሩ ነበረ። ከሳቸውም ጋር ያው እያስኬድኩ ነበር ማለት ነው። እዛ ከየኔታ በትረ ማርያም ዝማሬ ወመዋሥዕት ያው ተምሬያለሁኝ። እስከ በጣም ከሚባል በላይ ተምሬያለሁ። አቋቋምም ያው በድጎማ ነው እንጂ ቅንዋቱን ሁሉ ቀጻጽዬ ነበር። ከዛ መልሼ እንደገና ወደ ሰዓሊተ ምሕረት ቅድስት ማርያም የኔታ ገብረ ጻድቅ አበበ ያው ሰዓሊተ ምሕረት እያስተማሩ ስለነበረ አሁንም እያስተማሩ ያሉት ማለት ነው። ከሳቸው ደግሞ ሀብዬ አቋቋም ጀምሬ እስከ ማስመስከር ድረስ ቤተ ማርያም አቋቋም፣ ጸናጽል ጎንደሬ ተምሬያለሁ ማለት ነው። ከዛም ሲቀጥል ወደ እዛው ከደብሩ ላይ ተቀጥሬ 4 ዓመታት አገልግያለሁኝ። እዛ በ2010 ወደ መስከረም ላይ ወደ የካ ቅዱስ ሚካኤል ተቀይሬ መጥቻለሁ ማለት ነው። በተለያዩ ምክንያቶች ወደዚህ ተቀይሬ መጥቻለሁኝ። ከዛ የካ ከመጣሁ ደግሞ ያው እዛም እያለው ጎን ለጎን ድጓ ያው ከየኔታ ገብረ ስላሴም አስኬድ ስለነበረ እዚህ በዓታም እየተመላለስኩ ማር ስለነበረ 2007 እና 2008፣ 2009፣ 2010፣ 2011ን ያው በአታ ታዕካ ነገስት እየተማርኩ እየተመላለስኩ ድጓ እማር ነበረ ማለት ነው። ከየኔታ ተስፋው እስከ ሁለት ጊዜ ዘልቅ ያለሁኝ። ከዚህም ደግሞ ያው ከየኔታ መኮንንም ደብረ ሊባኖስ ያው ቀጽል ነበረ። እረፍት አይሰጠኝም ነበር የድጓ አለማስመስከሬ ማለት ነውና እዚህም ደግሞ በአታ እየተመላለስኩ ተምሬ 2011 ላይ የካ መጥቼ ማለት ነው ሰኔ 29 ያው በብዙ ሊቃውንት ካሉበት የብሉይ ኪዳን፣ የሐዲስ ኪዳን፣ የሊቃውንት፣ የቅዳሴ፣ የሐዲስ ኪዳን እንደዚሁም ሌሎችም የድጓ ተመራቂ ተማሪዎች በነበሩበት በቅዱስ ፓትርያርኩ ድጓን ተመርቅ ያለው ማለት ነው። ከዛ የካ ሚካኤል ደግሞ አይ በዚህ አትበቃ በቃ ወደ ቅድስት ቤተልሔም መሄድ አለብህ ብለው ደግሞ ሊቃውንቱ መምህራኑ በዛን ጊዜ የነበሩት ጽሕፈት ቤት አስተዳደር ጽሕፈት ቤቱም በጠቅላላ ከላይ ከቤተ ክህነትም የነበሩ ሊቃውንትም ጭምር መልካም ፈቃዳቸው ሆኖ ወደ ቅድስት ቤተልሔም አስመስክር እንዲመጣ ያው ሊቃውንቱ ተፈራርሞ ከዚህ ያሉት ታላቁ ሊቅ የኔታ ኤልያስ ሊቀ ጠበብት የኔታ ኤልያስን ግንባር ቀደምነት እሳቸው በመፈረም ሌላው ሊቃውንትን ፈርሞ ወደ ቅድስት ቤተልሔም ሄጄ በ2012 ቅድስት ቤተልሔም ገብቻለሁ ማለት ነው። ቅድስት ቤተልሔም ጎን ለጎን ደግሞ ዝማሬም ዙር አባ ጽርሐ አርያም ገዳም ያው አስመስክሬ ወርጄ ስለነበረ ቅድስት ቤተልሔምም የድጓ አድራሽ የነበሩትን እዛ ያሉትን ደቀ መዛሙርት ያው ዝማሬም ያቻልኩትን ሳስተምር ነበረ።
ሊቀ አእላፍ ልሳነ ወርቅ መንግስቱ ወንበር የዘረጉበትን ጊዜና ለአገልግሎት ስላበቋቸው ተማሪዎችም ይሄን አሉ።
ወደ በ2014 ተመልሼ ወደ ለበዓል ለማክበር ልደት ላይ ስመጣ የካቲት 7 ማለት ነው አስተምር የሚል ወረቀት እዚህ በደብሩ በመምህራኑ ፈቃድ በአስተዳደር ጽሕፈት ቤቱ መልካም ፈቃድ አስተምር የሚል ወረቀት ጉባኤ አስፈተህ አስተምር የሚል ወረቀት ተሰጥቶኛል ማለት ነው። ከዛ በኋላ እዛ ጀምሬ እስኪ እንግዲህ ያው 3 ዓመት ሊሆን ነው እንግዲህ እያስተማርኩ እገኛለሁ ማለት ነው። እዚህ ዝማሬና ድጓ እንዲሁም የአካባቢውን ሕፃናት ንባብ ጭምር እያስተባበርኩ ሕፃናቱን እርስ በርሳቸውም በማያያዝ ያው እያስተማርኩ እገኛለሁ ማለት ነው። በዛን ጊዜ በክረምት ብቻ የነበረው ተማሪ 666 ተማሪ ነበረ። እንግዲህ ይህን ተማሪ ቦታ ሲጠበን ደረጃውን ሁሉ መጠለያውን ሁሉ እየተጠቀምን እየተማርን ነበር። አሁን በኮሪደር ምክንያት መንገድ ምክንያት 2015ም ትንሽ ቀነሰ፣ 2016ም የተወሰነ ቀነሰ። አሁንም ደግሞ የበለጠ ያው ቀንሷን ከ180 ያላነሰ ይገኛል እንጂ አካባቢው አሁን ብዙም አይደለም። ግን በዛን ጊዜ ተምረው ለዲቁና የበቁት ከዛ ጀምረው ድጓ እየተማሩ ድቁና ያመጡ በሀገረ ስብከት ተፈትነው ያመጡ 46 ደቀ መዛሙርት ያው የአካባቢውን ህፃናት ጨምሮ 46 ህፃናት ደቀ መዛሙርት ድጓ እየተማሩ ያሉ፣ ጾመ ድጓ እየተማሩ ያሉ፣ ሰለስት እየተማሩ ያሉ፣ ዳዊት የዘለቁ እንዲሁም ደግሞ ውዳሴ ማርያም ዜማም እየተማሩ ያሉ አብረው እንደየደረጃቸው መጠን ተፈትነው በሀገረ ስብከቱ ድቁና ተቀብለዋል በብፁዕ አቡነ ሄኖክ ማለት ነው። እና ያው እንደመጣ ነው 2014 ጀምሮ በደብረ ታቦር በዓላችን ላይ በመገኘት ደግሞ ብፁዕ አቡነ ማቴዎስ የዓመት ቀለብ ማለት ይቻላል የትምህርት የዓመት ቀለብ ምክር ጠቅላላውን በደብረ ታቦር ዝክራቸው የተማሪዎች ዝክር ላይ እየገቡ በሰፊው 2014 2015 በእውነቱ ብፁዕነታቸው 2016 ላይ ብፁዕ አቡነ ማቴዎስ የመገናኛ ብዙኃን የበላይ ኃላፊ ያው በዚህ ደብርም የበላይ ኃላፊ ሆነው ተመድበው ስለነበረም የደብሩ የሊቃውንቱ መፍቀሬ ሊቃውንቱም ስለሆኑ በደብሩ እየተገኙ ፍልሰታን እኛ ጋር ስለሚያከብሩ ስለነበረ በዛን ጊዜ ያው እየመጡ ብዙ ዝክሩንም የተማሪዎችንም ዝክር በመዘከር እዛውም ሰፊ የወንጌል ትምህርትን እየሰጡን የሚገኙ።
ሊቀ አእላፍ ልሳነ ወርቅ መንግስቱ ዳዊት ደግሞ የመጡ ደቀ መዛሙርትን ምን ደረጃ ላይ እንዳደረሷቸው ስለ ተማሪዎቹ አኗኗርና ብዛት ይሄን አሉን።
እስካሁን ድረስም ያው እንግዲህ ይሄ ጉባኤ የድጓ የዝማሬ እንዲሁም የአካባቢው ሕፃናት ዜማ እየተማሩ ድጓ የዘለቁ እንኳን በአካባቢው ሕፃናት ሁለት አሉን ማለት ነው። ድጓ ተምረው የዘለቁ ማለት ነው። አንደኛው ከየንታ ገብረስላሴ ዳዊት ተምሮ ነበረ። ከዳዊት ጀምሮ እሳቸው ዳዊት አዘልቀው ስለነበረ ቀጥታ ወደ ዜማው ነው ያስጀመርኩት። እሱ አሁን ድጓ ዘልቋል። ከ11ኛ ክፍል ወደዚህ መጥቶ ማለት ነው። እና አንደኛው ደግሞ አሁን ገና እያስኬደም ነው፣ ገና እንትን አልዘለቀውም፣ ግን አሁን ወደ መዝለቁ ነው። እሱ እንኳን ሀ ብሎ ጀምሮ ነው የተማረ ማለት ነው። እና አሁን እየተማረ በተመላላሽነት እየተማረ ነው ያለው አሁን እሱም ማለት ነው። እና ሌሎችም በተመላላሽ የሚማሩ ብዙዎች ደቀ መዛሙርት አሉ። እዚህ መካከል እኔ አሁን ምንድነው መቼም ይሄንን እድል ካገኘን ይሄ ጉባኤ ቤት ትልልቅ እነ ይንታ ገብረስላሴ፣ እነ ይንታ አይምሮ፣ ሌላም ሌላም ሊቃውንት እነ ይንታ ሊቀ ጠበብት ኤልያስ አሁን ያሉት ማለት ነው። ሊቀ ጠበብት ይንታ ኤልያስ፣ ሌሎች መምህራኖች አሉበት ማለት ነው። ስለዚህ የጉባኤ ቤት በሰፊው እውቅና ተሰጥቶት መተዳደሪያ ደንቡ ጸድቆለት አካባቢው ምዕመናንም እያደረጉት ያለውን ነገር አስተዋጽኦ እነሱንም ጭምር እያስተባበሩ እስካሁን ድረስ እዚህ የደረሰው ያው በማስተባበር ነው እንጂ እና በቅዱስ ሚካኤል አጋዥነት ነው እዚህም ያለ ነው። ወደፊትም በቅዱስ ሚካኤል አጋዥነት እናስተምራለን፣ እንኖራለን በእግዚአብሔር ቸርነት በቅዱስ ሚካኤል አጋዥነት ማለት ነው። ነገር ግን በይበልጥ ደግሞ የበለጠ ድጋፍ ቢገኝለት አሁን 72 ተማሪ አለ እዚሁ በቆርቆሮ በቆርቆሮ እያደሩ እየተማሩ ያሉት ማለት ነው። የድጓና ድጓ ብቻ የሚማሩ 14 ተማሪዎች አሉ ማለት ነው። እንዲሁም ዝማሬ የሚማሩ ደግሞ አሁን ዘልቀው የሄዱት 11 ዝማሬ ዘልቀው የሄዱ አሉ። ነገር ግን አሁን ደግሞ 9 ዝማሬ መዋሥዕት እየተማሩ ያሉ አሉ ማለት ነው። ስለዚህ ይህንንም ጭምር በጠቅላላው ጾመ ድጓ፣ ሰለስት፣ አርያም ምናምን እየተማሩ ያሉት ሁሉ በጠቅላላ ምንድነው 72 ተማሪ አለ ማለት ነው። ይህንን ደግሞ የአካባቢው ምዕመናን ቀለባቸውን የምናውቃቸው እናቶች ያው ቀለባቸውን እያመጡ ማቴሪያል ማለት ነው። በጥሬ ገንዘብ መቀበል አንችልም። አዎ የአካባቢ ተወላጆች ፊደል ጀምረው የዘለቁ አሁን ያሉበት ጾመ ድጓ እየተማሩ ያሉ አሉ። ሰለስት እየተማሩ ያሉ አሉ። ዘመናዊ ትምህርትንም በጎን ለጎን እያስኬዱ ማለት ነው። በቋሚነት ደግሞ ከዘመናዊ ትምህርት አቋርጠው የመጡት ቅድም እንዳልኳችሁ ድጓ የዘለቁ አሉ። በቋሚነት ሳይሆን ደግሞ ዘመናዊ ትምህርቱንም ይሄኛውንም እያስኬዱ ያሉ ግን ሰለስት፣ አርባዕቱ መወድስ እየተማሩ ያሉ፣ ጾመ ድጓም ደግሞ ከትርፍ ሰዓታቸው ያችን እያመቻቸንላቸው ማታ ማታ ሲመጡ ሲመጡ ጾመ ድጓም የጀመሩ አሉ።
ሊቀ አእላፍ ልሳነ ወርቅ መንግስቱ የድጓ ዝማሬ መዋሥዕት አቋቋም መምህር ሲሆኑ አሁን ላይ ምን ምን እንደሚያስተምሩ እንዲህ ሲሉ ገለጹልን።
ያው በጠቅላላ ሶስት ማለት ነው። ምክንያቱም ድጓ ራሱን ችሎ ጉባኤ ቤት ነው። በክፍለ ሀገሩ ሕግ መሰረት በደብረ ሊባኖስ ገዳም እንደምናውቀው ድጓ ራሱን የቻለ ጉባኤ ቤት ነው። ከዛ ዝማሬ መዋሥዕትም ደግሞ ራሱን የቻለ ጉባኤ ቤት ነው። ንባብም ራሱን የቻለ ጉባኤ ቤት ነው። ይህንን ሶስቱን አሁን እያስኬዱ እገኛለሁ። መጀመሪያ እንደጀመርኩ አቋቋምም ቢሆን የቤተ ማርያም ዝማሜውን የምነግራቸው መርጌቶች ነበሩ። በኋላ እየበዛብኝ ሲመጣ ግን ይሄ ሰዓትም እያጠረን ሲመጣ ሶስቱን ብቻ ነው ማስኬድ የፈለኩት። ለምን ድጓ የሚማሩት፣ ጾመ ድጓ የሚማሩት፣ ዝማሬ መዋሥዕት የሚማሩት ንባብ ያስተምሩልኛል በተራ በተራ ገብተው ማለት ነው። ስለዚህ እኔ ደግሞ ተምረው ሲጨርሱ ንባብ የሚማሩትን መፈተን ነው የኔ የሚሆነው ማለት ነው። ሲያልፉ ከኔ ጋር መጥተው ያልፋሉ ማለት ነው። ይህንን ቅዳሜም እሁድም ፈተና እናስኬዳለን። በየጊዜው በየወሩ እንደዚህ እናስኬዳለን ማለት ነው። በዚህ መልኩ ነው እየቀጠለ ያለው።
ከደቀ መዛሙርቱ መሃል ስለሚማሩት ትምህርት ይሄን ነገሩን።
ስሜ ጊዜ ያለው አዱኛ እባላለሁኝ። የመጣሁት ምዕራብ ጎንደር መተማ ወረዳ ንዑስ ቀበሌ ኮኬት ማለት ነው። እድሜ 18 ይሆናል። አሁን ያው ጾመ ድጓ ጨርሻለሁ። እንግዲህ ድጓ ነው ወደፊት። አዎ ድጓ ልጀምር ያው ተዘጋጅቻለሁ ማለት ነው። ሊቀ አእላፍ ልሳነ ወርቅ ከነሱ የተማርሁት የቃል ትምህርት እንግዲህ አርባዕቱ መወድስ ደርሻለሁኝ። አሁን እንዳልኳችሁ ጾመ ድጓውን ደግሞ ጨርሼ ያው ድጓ ወደፊት ድጓ ልማር አስቤያለሁ። ይሄን ነው ከነሱ የተማርኩት ማለት ነው ከመጣሁኝ።
መምህር ዳዊት ታደለ እባላለሁ። ከዚህ ዝማሬ መዋሥዕት የጀመሩት ከሊቀ አእላፍ ልሳነ ወርቅ መንግስቱ ነው እና የጀመሩትም ከዚህ ነው። አሁን ያው ዘልደት መዋሥዕት አድርሼዋለሁ። ዝማሬ አዎ ዘልቋል። ያው ምእመናኑ ነው ባለው እሳቸው እያስተባበሩ ምእመናኑ ነው ካለው ወጪ እያደረገ የሚረዳው፣ ሌላ የሚረዳው የለም። የምግብ አቅርቦቱ በመምህራችን ያውና በምእመናኑ አጋዥነት ነው ያለው። ከዚህ በፊት ያው ብዙ ጉባኤ ቆይቻለሁ። ያው መሀል ያው ክፍላተ ሀገራት ነው የቆየሁት እና ከዚያ ያው ቅኔውንም በዛ ብዬ ያው ዋሸራ ነው የቆየሁት፣ በቅኔ ነው።
ሲናገሩ እኮ የእርስዎ ድምፅ ብዙ እኮ ይነጥላል። በቅኔ ነው አሉ። በቅኔ ነው ያሉት። በቅኔ ነው ሲሉ ሰው አድማጩ ቴሌቪዥን ላይ ግራ ይገባዋል። መምህርነቴ በቅኔ ነው፣ ይህን ያህል ተምሬ እዚህ ቦታ አስመስክሬያለሁ ነው የሚለው።
አዎ መምህርነቴ በቅኔ ነው። ስለዚህ የተማርኩትም ያው ዋሸራ ነው። ጦመ ልሳን ይባላሉ። ዛሬም እያስተማሩ ባሉት መምህር የቅኔ ትምህርት ከተጀመረ ጀምሮ 46ኛ መምህር ናቸው እሳቸው እና በዚህ መልኩ እሳቸው ነው ያሉ። አሁንም በማስተማር ላይ ይገኛሉ።
ኤልያስ አበራ የድጓ ተማሪ፣ ሁለት ዘመን ዘልቄያለሁ። አንድ ዘመን ይቀረኛል። ዘመነ ጥር 2016 ዘመነ ጥር ማለት ነው የጀመርኩት ድጓ። ጾመ ድጓም የተማርኩት እዚሁ ነው። መጀመሪያ ቃል ትምህርትም ያው ሰላም ለኪ ብዬ የተማርኩት ማለት ነው። ከዚህም በኋላ ጾመ ድጓ ሁለት ከልሼ ካበቃሁ በኋላ ዘመነ ጥር ድጓ ጀመርኩኝ። አሁን ሁለት ዘመን ዘልቄ አንድ ዘመን ይቀረኛል ማለት ነው። አስተምርና ፋሲካ ገና ሰለስት ምናምን እንደዚህ ቃል ትምህርት ጀምሬ ሰለስት ምናምን እንዳለሁ ነው የመጣሁት ማለት ነው። እዚህ ያው ዘወትር ምዕራፏን እየጨረስኩ ነው። ድጓውንም ያው ጾመ ድጓውንም እዚህ ነው የጨረስኩት። ድጓውንም እዚህ ነው ማለት ነው።
ደቀ መዛሙርቱ ስለ ትምህርቱ ሂደትና የዕለት ምግባቸው በመምህራቸው አስተባባሪነት ከምዕመናን እንደሚመጣላቸው ይሄን አሉን።
ትምህርት ከዚህ ቦታ በጣም እንደጠበቅኩት አይደለም። አዲስ አበባ እንግዲህ ጉባኤ ቤትም አዲስ አበባም ተሄደው ልትማር ነው ወይስ ላትማር ነው ያለኝም ሰው አለ። ግን በጣም ከጠበቅኩት በላይ ነው ያለው ትምህርት ማለት ነው። ከዚህ ጠዋት ከ3 ሰዓት ይዘን እስከ 6 ሰዓት እንማራለን። ከዛ ደግሞ ያው ትንሽ ቁርሳችን ምናምን እንጠቀምና 8 ሰዓት ይዘን እስከ 10 ሰዓት፣ እስከ 10 ሰዓት ተምረን ትንሽ ደግሞ የእረፍት ሰዓት ወስደን የማታ ወንበር ደግሞ ከ11 ሰዓት ይዞ እስከ ምሽቱ 1 ሰዓት ተኩል ምናምን እንማራለን ማለት ነው። ከዛ በኋላ የቃል ትምህርት ውዳሴ ማርያም እናደርሳለን። የዘወትር ጸሎታችን ማለት ነው ሁልጊዜ። ከዛ በኋላ ውዳሴ ማርያምን አድርሰን የቃል ትምህርት ደግሞ አለ። የቃል ትምህርቱን አድርሰን ነው እንግዲህ ወደ ቤታችን የምንሄደው ማለት ነው። ትምህርት በጣም አለ። በጣም ጉባኤው 24 ሰዓት ትምህርት ነው። በጣም ከሌላው ጉባኤ የተለየ ጉባኤ ብዬ የሚይዘው ይሄን ጉባኤ ብቻ ነው። አሁን ቀደም ቅኔ ቤት ነበርሁኝ። ቅኔ ቤት ያው ከዚህም በላይ ቢሆንም ግን ይሄ ደግሞ በጣም ከጠበቅኩት በላይ ነው። ምክንያቱም ቦታው አዲስ አበባ እንደመሆኑ ማለት ነው። አዲስ አበባ እንደመሆኑ መጠን በጣም ከጠበቅኩት በላይ ነው ትምህርት ያገኘሁት ማለት ነው። ምንም ደከመኝ አይሉም። እንደውም አሁን ሁላችን እንደምናውቀው በእንትን ላይ እያሉ እንኳን ራሱ በትዳር ህይወት እያሉ ጭራሽ ተማሪዎች ነው የሚሉት ማለት ነው። ማርያም በእውነቱ ነው የምነግራችሁ እንደነዚህ ያለ መምህር አላየሁም። ተማሪውም እናንተ እንደምታውቁት ብዙ እንትን የምግብ አቅርቦት ምንም በሌለበት ሁኔታ እንደገና ለተማሪዎቻቸው እያሰቡ ማለት ነው። ተማሪዎች ይራቡብኛል ከምግብ ጋር ማለት ነው ሁሉን እያስተባበሩ ስለ ትምህርት ሁኔታ ደግሞ አቅርቦታቸው በጣም ልዩ ነው። አዎ እያስተባበሩን በጣም ይመግቡናል። አዎ ምዕመናንን ህዝበ ክርስቲያኑን እያስተባበሩ ማለት ነው ይመግቡናል።
የጉባኤ ሂደቱ ጥሩ ነው። ያው በመምህራችን አጋዥነት ያው እስካለ አሁን ሰርከ ህብስቱም ቢሆን በእሳቸው አጋዥነት ያው ጥሩ እየተካሄደ ነው ያለው። ያው በምዕመናኑ ድጋፍ በእሳቸው አጋዥነት ባለው እያስተባበሩ ጉባኤው በጥሩ እየሄደ ነው ያለው። የአሰጣጥ ሂደቱ ጥሩ ነው። ያው ባለው በጉባኤው የሰዓቱ የድጓዎችን ከሰዓት የዝማሬውና አካፍለው ደግሞ ጾመ ድጓዎችን ከጠዋት እያደረጉ ያው በሰዓታቸው ጥሩ እያካሄዱ ነው ያሉት። ያው ከክፍለ ሀገራት ለየት የሚለው እዚህ ያው ትንሽ በክፍለ ሀገራት ያው በየሰፈሩ ተዙሮ ነው ያለው ሰርኩም። እዚህ ግን ያው እሳቸው ባለው አስተባብረው ስለሚ በዚያም በላይ ደግሞ ትምህርቱ ደግሞ በጥራት ሰዓቱን ጠብቆ ምሳሌ ከዚያ በሰርከ ህብስቱ ዙሮ ጊዜውን ከሚያቃጥል ይልቅ እሳቸው እንትን ብለው ጊዜው እዚህ በጣም ለሚማር ሰው ጊዜው ያው ጥሩ ነው።
የትምህርት ሂደቱ ያው ሁሉም ሰዓቱ ተከፋፍሎ ለሁላችንም ሰዓት አለው። ለምሳሌ ጾመ ድጓ በየራሳቸው ለምሳሌ 2 ሰዓት ከተሰጣቸው ለእኛ 2 ሰዓት ይሰጠናል። ለዝማሬዎቹ 2 ሰዓት አላቸው ማለት ነው። በየሰዓት ሰዓት ተከፍሎ ነው እንደየሁላቸው። በጉባኤው ላይ ስለ ምግቡ ነው። ምግብ አመጋገቡ ላይ ያው እነሱ እሳቸው ብቻ ናቸው። ያው ምእመኑ ሌላ ምእመኑ ከምእመኑ ጋር ማለት ነው፣ ከእነሱ የሚከተሉ ምእመናኖች ማለት ነው። ትምህርት የሚሰጥበት ያው ጠዋት ጠዋት 1 ሰዓት እንጀምራለን እስከ 3 ሰዓት፣ ከ1 ሰዓት እስከ 3 ሰዓት የዝማሬዎች ያሉ፣ ከ3 ሰዓት ደግሞ እስከ 6 ሰዓት ጾመ ድጓ፣ ማታ ደግሞ ከ8 ሰዓት እስከ 10 ሰዓት የድጓ ማለት ነው። ማታ ደግሞ ከ11 ሰዓት ደግሞ ውዳሴ ማርያም አድርሰን ከ1 ሰዓት እስከ 3 ሰዓት ቃል ትምህርት፣ ሌሊት 10 ሰዓት እስከ 11 ሰዓት አሁንም ቃል ትምህርት ማለት ነው።
ወጣቱ የአብነት መምህር ሊቀ አእላፍ ልሳነ ወርቅ መንግስቱ በዚህ ሐሳብ ተሰናበቱን።
እዚህ ድረስ መጥታችሁ ቅድስት ቤተክርስቲያናችሁን ጉባኤ ቤት ለማጽናትና በይበልጥ እንዳው ትኩረት ተሰጥቶት ብዙዎች የከተማ እናቶችም አባቶችም ልጆቻቸውን እንዲያስተምሩ ይረዳ ዘንድ ብላችሁ ስለመጣችሁልን በእግዚአብሔር ስም ምስጋናችን ላቅ ያለ ነው። ከዚህ በተጨማሪ ጉባኤ ቤቱን መርዳት ብትችሉ የሚደረገው ማቴሪያል ነው የሚሆነው ማለት ነው። የሚመጣላቸው የቀለባቸው ጉዳይ ነው ትልቁ አንገብጋቢ ነገር ማለት ነው። ብዙዎች ተማሪዎች ከዚህ ሲርባቸው እየተመለሱ ወደ ክፍለ ሀገር የሄዱበት መንገድ ነበረ። አሁን ያ ደግሞ ተርበው እንዳይመለሱ የመጡበትን ዓላማ እንዲያስኬዱ ይህንን ይረዳቸው ዘንድ ማቴሪያል ሽሮ ሊሆን ይችላል፣ በርበሬ ሊሆን ይችላል፣ ሳሙና ሊሆን ይችላል፣ የልብስ አቅርቦት ሊሆን ይችላል። በማቴሪያል መጥታችሁ ልጆቹን እያያችሁ ይህንን መልእክት የምታዩ ሁሉ በጠቅላላ ይህንን በማስተላለፍ ፈልጋለሁኝ። ከዛ የጤፍ ዱቄት ደግሞ ከሩዝ ጋር የተቀላቀለ ቢሆን እንዲመክት ማለት ነው። ቀለባቸው ረሃቡ አስቸጋሪ ነው። በእውነቱ ለመናገር ከክፍለ ሀገር የበለጠ እዚህ ነው ረሃቡ ያለው ማለት ይቻላል። ለምን ከዚህ ተማሪ ያለ ስለማይመስለን ማለት ነው። ጉባኤ ቤት ያለ ስላለመሰለን ብዙ ደግሞ የአካባቢው ምዕመናን ይረዳቸው የነበሩት ምዕመናን አሁን ቤታቸው ፈርሶባቸው ከዚህ ተፈናቅለው ወደ ሌላ ቦታ ስለሄዱ እነሱን አሁን እርዱ ለማለት አይደለም ይቅርና እንዳው ፊታቸውን ለማየት ራሱ በጣም የሚከብድ ሁኔታ ነው ያለነው። ራሳቸው መረዳት ስለሚያስፈልጋቸው ማለት ነው። ይሄ ነው እስካሁን ድረስ ከነበረው ሁኔታ። ይሄን ነገር ትኩረት ሰጥታችሁ ከሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቻችን አብነት ትምህርት ቤት ካልቀጠለ ቤተክርስቲያናችን መቀጠል ስለማትችል ማለት ነው። ሊቃውንቱ ነገ ዛሬ እያገለገሉ ያሉት ሊቃውንትን ነገ ማግኘት የማንችልበት መንገድ ሊፈጠር ስለሚችል ይህንን ደግሞ በአካባቢም ጭምር አብነት ትምህርት ቤትን እያስተባበራችሁ እየረዳችሁ መርጌቶችን ሊቃውንት መምህራን እንዲያስተምሩ ብታደርጉ ብናደርግ የበለጠ ብዙ ማትረፍ እንችላለን።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ በቀጣይ ሳምንት በሌላ አቅሌሲያ መርሃ ግብር እንደምንጠብቃችሁ በማስገንዘብ ነው።
ሃሌሉያ መሐሪ ዘአልቦ መዓት ንጹሕ ዘአልቦ ርሳት ዘአልቦ ኃጢአት። መኮንን ውእቱ ዘኢያደሉ ለገጽ። ሠርዐ ሰንበተ ለሰብእ ዕረፍተ ወብውህ ሎቱ ይኅድግ ኃጢአተ። መሐሪ ዘአልቦ መዓት። ንጹሕ ዘአልቦ ርስሐት ጻድቅ ውእቱ ዘአልቦ ኃጢአት። መኮንን ውእቱ ዘኢያደሉ ለገጽ ሠርዐ ሰንበተ ለሰብእ ዕረፍተ ወብውህ ሎቱ ይኅድግ ኃጢአተ። ለአብ ይትዐየን መልአከ እግዚአብሔር። ሃሌ ሉያ ለወልድ ዐውዶሙ ለእለ ይፈርህዎ ያድኅኖሙ። ሃሌ ሉያ ወለመንፈስ ቅዱስ። መላእክተ አሕዛብ ተጋብኡ ምስለ አምላከ አብርሃም። ሃሌ ሉያ ለአብ ብላችሁ። ዘልዑል እምሰማያት ንጹሕ እምኃጢአት። ሃሌ ሉያ ለወልድ እግዚአብሔር ዘበአማን ዘየዐርፍ መልዕልተ አርያም። ሃሌ ሉያ ወለመንፈስ